በጌታ የተወደዳችሁ ወገኖች፣ በተለያየ ዓለም ሆናችሁ ይህንን የጽዮን እናት የጸሎትና የቃል አገልግሎትን የምትከታተሉ ሁሉ የጌታ ጸጋና ሰላምን እየተመኘሁላችሁ የዛሬውን ቀን 3 መልእክት ይዤላችሁ የመጣሁት እህታችሁ ውብገነት ቦጋለ ነኝ ከዚህ ከኤድምንተን ካናዳ። የዛሬው መልእክት ርዕሱ በአስቸጋሪው ስራ ታማኝ መሆን የሚል ነው። በአስቸጋሪው ስራ ታማኝ መሆን ሲሆን መሪ ጥቅስ የተወሰደው ደግሞ ከአንደኛ ነገስት 17:1 ነው። በጌታ ስም አነበዋለሁ። በዛን ጊዜ ይላል ከገለአድ ነዋሪዎች አንዱ የሆነው ቴስባዊው ኤልያስ አክዓብን በፊቱ የቆምኩት ይላል የማመልከው የእስራኤል አምላክ ሕያው እግዚአብሔር በእኔ ቃል ካልሆነ በስተቀር በሚቀጥሉት ዓመታት ዝናብ ወይ ጠል አይኖርም አለው ይላል። እንጸልይ። ክብርና ምስጋና የሚገባህ ሁሉን ቻይ ተብለህ የተጠራህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። እናመሰግንሃለን ጌታ ሆይ ዛሬም እንደገና ቸርነትህና ምሕረትህ በዝቶልን ለዚህ ቀን ስላበቃህን እንደገና ከእግሮች ስር ተቀምጠን ከአንተ ለመስማት ስለመጣን ጌታ ሆይ አንተ ደግሞ ወደ አንተ የመጡትን አውጥተህ ስለማትጥላቸው ክብር ምስጋና ላንተ ይሁንልህ። እግዚአብሔር የዘላለም አምላክ ይህ ቃል ያንተ ቃል ነው። የቃሉ ባለቤት የሆንከው መንፈስ ቅዱስ ለእኔም እንድናገር ለሚያዳምጡት ሁሉ ደግሞ መገለጽን እንድትሰጣቸው እንድትናገራቸው እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ ባሪያህን እኔን አንደበቴን ንካ፣ አንደበቴን ቀባ እንድናገር ጌታ ሆይ ኃጢአት በደሌን ሁሉ ይቅር በለኝ። እግዚአብሔር አምላክ ቅዱስ መንፈስህን እንድትሞላኝ በመስቀል ደግሞ ጀርባ እንድትሸሽገኝ እጸልያለሁ። ለሚያዳምጡት ሁሉ ሕይወትን ይሆንላቸው ዘንድ አእምሯቸውን ሁሉ ታበራ ዘንድ እግዚአብሔር ሆይ ቃልህ በመልካም ልብ ላይ ሄዶ የሚበቅል ፍሬ የሚይዝ እንዲሆን እንድታደርግ እጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። እንግዲህ የእግዚአብሔር መንፈስ እንደመራን በዚህ ክፍል እንድናያቸው የምፈልገው አራት ነጥቦች አሉ። በአስቸጋሪው ስራ ታማኝ መሆን ይላል አርዕስቱ። እነዚህን አራት ነጥቦች አንደኛው የኤልያስ ብቁነት ወይንም የኤልያስ qualification፣ ሁለተኛው ደግሞ የኤልያስ ተመልካች ወይንም የኤልያስ ጉባኤ ማን ነበረ? ሶስተኛው ደግሞ የኤልያስ መልእክቱ ምን ነበረ? አራተኛው ደግሞ የኤልያስ ወሮታ፣ ዋጋው፣ ሽልማቱ ወይም reward ኡ ምንድን ነው የሚለው። እንግዲህ እግዚአብሔር እንደፈቀደልን ዛሬ ክፍል አንድ ብዬ በዚሁ ርዕስ ላይ ክፍል አንድ የኤልያስን ብቁነትና የኤልያስን ጉባኤ እንመለከታለን። እንግዲህ የኤልያስ ብቁነት የሚለውን ስንመለከት ታላቁ የመጽሐፍ ቅዱስ ነቢይ በድንገት በዘመናት ሁሉ በከፋው ንጉስ ፊት ንጉሱ አክዓብ በዛ ፊት ከች አለ። ስለ ራሱ ስለ ኤልያስ የምናውቀው የቀደመ እውቀት የለንም። የኤልያስ ያልተጠበቀ መምጣት ስለላከው አምላክ የሚናገረው ብዙ ነገር አለ። በእርግጥ እግዚአብሔር ፈጥኖ ለእርሱ የሚናገርለትን ቃል አቀባይ የሚሆነውን ሰው መጥራቱ የማይቀር ነበረ። ይቅርታ፣ አክዓብ ንጉስ ሆኖ በገዛበት ዘመን ሁሉ ክፋትን ያደረገ ንጉስ ነበር። በአንደኛ ነገስት 16:91 ላይ የአክዓብ አባት ኦምሪ በእስራኤል ላይ እንደነገሰ ይናገራል። ይሁን እንጂ ኦምሪ በእግዚአብሔር ፊት ክፉ ድርጊትን እንደፈጸመ እስራኤልን የበለጠ በጣዖት አምልኮ የመራ ሰው ነበረ። እንግዲህ ይህን ፈጽሞ የሞተ ሰው ነበረ ኦምሪ። ታዲያ በእሱ እግር ማን ይተካል? ልጁ አክዓብ ተተካ። ኤልያስ ተስባዊ ነበረ። ከጊልያድ ሰዎች እንደሆነ በጊልያድ ውስጥ በጣም ትንሽ ከመሆኑ የተነሳ ዛሬ ምንም ነገር ከዚህ ቦታም በታሪክም ውስጥ እንኳን የቀረ ነገር የለም። በግልጽ ለማየት እንደሚቻለው የኤልያስ የዘር ሐረግ ለኤልያስ ተልእኮ አስፈላጊ አልነበረም። ኤልያስ የግል ሕይወቱን አመጣጡን ለንጉሱ አልጠቀሰም። የኤልያስ ተጽዕኖ ቁልፉ ባለፈው ያደረገው ወይንም accomplish ያደረገው ነገር ሳይሆን አሁን ከእግዚአብሔር ጋር ያለው ግንኙነቱ ነበር። ለእግዚአብሔር በጣም matter የሚያደርገው ህይወታችን ከየት እንደመጣን፣ ያለፈው ህይወታችን፣ ባለፈው ያደረግነው ነገር፣ accomplish ያደረግናቸው ብዙ ነፍሳቶችን ማዳናችን ሳይሆን ወዴት እንደምንሄድ የምንሄድባት የህይወት ጎዳና ዛሬ ያለንበት ነው። ነቢዩ ኤልያስ የህይወቱን መልእክት እንደዚህ ሲል በድፍረት በንጉሱ ፊት ተናገረ። የማመልከው የእስራኤል አምላክ እግዚአብሔር ሕያው ነው። ያ ነው የኤልያስ የህይወቱ ታሪክ። እያንዳንዱ ኤልያስ የሰበከው ስብከት መልእክቱ ይህንን ቃል መሰረታዊ እውነት አጉልቶ ይገልጻል። የእስራኤል አምላክ ሕያው እግዚአብሔር ነው። ሃሌሉያ! እውነትም እውነተኛ አምላክ ሕያውና ገዢ እግዚአብሔር ነው። ኤልያስ ይህንን እውነት መስበክ ብቻ ሳይሆን ኖሮበታል። የኤልያስን ህይወት በመመልከት ኤልያስ ይህንን ህይወት ንቁና ኃያል አምላክን እንደሚያገለግል ለመደምደም ብዙ ሰዓት አይፈጅም። ይህንን እውነት ደግሞ ማመን ብዙ ማስረጃዎች አሉ። ኤልያስ ለንጉሱ ያቀረበው አንድ የምስክር ወረቀት credential ነበረ። እሱም በአንደኛ ነገሥት 17:1 ላይ የተናገረው በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔር፣ በእንግሊዝኛ "As the Lord God of Israel lives before whom I stand" አለ። በፊቱ የቆምኩት። ከዚህ በላይ ምን ሊናገር አስፈለገው? መለኮታዊ ቃል አቀባይ በእግዚአብሔር ፊት ዘወትር ከመቆም የበለጠ ብቃት ሊኖረው ይችላልን? ሁሉን ቻይ በሆነው ፊት መቆሙ የሚያመለክተው የእግዚአብሔርን ሐሳቦቹንና ዓላማዎቹን ኤልያስ ማወቁ ነው። የኤልያስ ያለበት የግል ሁኔታዎቹ ምንም matter አላደረጉም። የመጣው ከንጉሱ ፊት ነው። ያ በቂ ነበረ። በንጉሱ ፊት መቆሙ ብቻ በቂ ነበረ። በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔር ነው አለ። ዛሬ ብዙዎቻችን እግዚአብሔርን ለማገልገል ብቁ አይደለንም እንላለን። ሴሚናሪ አልሄድንም እንላለን። የመጽሐፍ ቅዱስ እውቀታችን ከነከሌ ያነሰ ነው እንላለን። የጌታን ቃል አውቃለሁ ብሎ በሕዝቡ ፊት ደፍሮ ለመናገር ብቃት እንደሌለን ይሰማናል። ብዙዎቻችን ራሳችንን እንደ መሪ አንቆጥርም። ነገር ግን እያንዳንዱ አማኝ የኤልያስን ብቃት ብቁ ያደረገውን qualification ኑን በእግዚአብሔር በአምላኩ ፊት መቆሙ ማግኘት ይችላል። ሁሉም አማኝ በእምነት ወደ ጸጋው ዙፋን በእምነት በድፍረት መቅረብ ይችላል። ያ ነው qualify የሚያደርገን። ጌታ ኢየሱስ ለደቀ መዛሙርቶቹ በዮሐንስ 15:15 ሲነግራቸው ምን አለ? ከእንግዲህ ባሪያዎች አልላችሁም፣ ምክንያቱም ባሪያው ጌታ የሚሰራውን አያውቅምና፣ ነገር ግን ከአባቴ የሰማሁትን ሁሉ ስለገለጽኩላችሁ ወዳጆቼ ብያችኋለሁ አለ። ሃሌሉያ! እንዴት ያለ ታላቅ ዕድል ነው የጌታ ወዳጆች መባል። የእግዚአብሔርን ልብንና ሐሳብን ከማወቅ የበለጠ ለአገልግሎት መዘጋጀት የለም ወገኖቼ። በየዕለቱ በጌታ ፊት በመቆም ከአባቱ የሰማውን ሲያካፍለን ምንኛ እድል ነው። ወላጆች ልጆቻችንን ምን መምረጥ እንደሚገባቸው ልንረዳቸው እንችላለን። ግን አቅማችን እኛም ብንሆን ውስን ነው። ነገር ግን በእግዚአብሔር ፊት በመቆም አምላክ ለልጆቻችን ያለውን ሐሳብና እቅድ ግን ማወቅ እንችላለን። አገልጋዮች፣ ፓስተሮች ምናልባት በከተማው እንዳሉ ታላላቅ አንደበተ ርቱዕ ተናጋሪዎች ላይሆኑ ይችላሉ።
ነገር ግን አሁንም በእግዚአብሔር ፊት በመቆም ስለ መንጋዎቻቸው እግዚአብሔር ያለውን ሐሳብ ማወቅ ይችላሉ። ምናልባት የመጽሐፍ ቅዱስ ጥናታችሁን፣ የ group ጸሎታችሁን ከጌታ ጋር በግላችሁ ከምታጠፉት በእግዚአብሔር ፊት ከምትቆሙት ጋር ግራ አታጋቡት። እነዚህ ሁለት ነገሮች የተለያዩ ናቸውና ብዙ ክርስቲያኖች በጌታ ስራ የተጠመዱ ናቸው፣ ሊሆኑም ይችላሉ። Christian activities መጥፎ አይደለም። ነገር ግን ያ ማለት በእግዚአብሔር ፊት በመቆም የሚገኘውን ጥቅም አይተካውም። ወገኖቼ፣ ኤልያስ በፊቱ የቆምኩት የእስራኤል አምላክ፣ ይቅርታ፣ የእስራኤል አምላክ ሕያው እግዚአብሔር ነው አለ። በፊቱ በመቆም በእግዚአብሔር ልብ ውስጥ ያለውን ማወቅ ይቻላል። አንድ ክርስቲያን ሊያዳብረው የሚችለው አንድና ተናጠል የሆነ ትልቅ ልማድ ቢኖር በእግዚአብሔር ፊት የመኖርን በእግዚአብሔር ፊት የመቆምን ልምምድ ነው። ወገኖቼ፣ በእግዚአብሔር ፊት በመቆም የሚገኘውን የእግዚአብሔርን ሐሳብ የማወቅ ልምምድ አትናቁት፣ አታሳንሱት፣ underestimate አታድርጉት። የእግዚአብሔርን ልብ በማወቅ ብቻ ነው እኔና እናንተ በዚህ ዓለም ላይ ከፍተኛ ተጽዕኖን ማምጣት የምንችለው። ኤልያስ በፊቱ የቆምኩት የእስራኤል አምላክ አለ። ያ ነበር ኤልያስን ለዚህ አገልግሎት ብቁ ወይንም qualified ያደረገው። ዛሬ ብዙዎቻችን አገልጋዮችን ብንጠይቅ ለአገልግሎቶቻቸው qualify የሚያደርጋቸው በትምህርት የሚያገኙት ዲግሪና ማስተርስ ነው። ትምህርት አያስፈልግም ማለት አይደለም ወገኖቼ፣ መቼም ትረዱኛላችሁ። ነገር ግን ያለ መጠን ያለ ልክ የሰዎችን designation እያየን እንዳንሰረቅ ግን እፈራለሁ። ማንኛውም ቤተ ክርስቲያን አይቀጥረኝም፣ ለምን? ሴሚናር ገብቼ ስላልተማርኩ። የኤልያስ qualification ግን አንድና አንድ ነገር ብቻ ነበረ፣ በእግዚአብሔር ፊት መቆሙ። የጥሪው ዋናው መሰረቱ ምክንያቱ ይሄ ብቻ ነበረ። ይህንን እያሰብኩ የቀደመችዋ ቤተ ክርስቲያን ክርስቲያኖችን አስታወስኩ። የሐዋርያት ስራ 6 ላይ ስናነብ ቤተ ክርስቲያኗ ውስጥ 7 ዲያቆናት ሊመረጡ ተሰብስበው ደቀ መዛሙርቱ እኛ በጸሎትና በቃሉ አገልግሎት እንተጋለን፣ ሌላውን ስራ የሚሰራ ከጉባኤው እንምረጥ አሉ። ስለዚህ ወንድሞቼ ሆይ አሉ ደቀ መዛሙርቶቹ፣ በእናንተ መካከል በመንፈስ ቅዱስና በጥበብ የተሞሉ ለመሆናቸው የተመሰከረላቸውን 7 ሰዎች ምረጡ አሉ። በመንፈስ ቅዱስና በጥበብ የተሞሉ መሆናቸው ከፊታቸው ላለው አገልግሎት ብቁ አደረጋቸው። ዛሬም ይህ ለእኔና ለእናንተ applicable ይመስለኛል። ሁለተኛው ነጥቤ ደግሞ የኤልያስ ጉባኤ ነው። እግዚአብሔር ለኤልያስ ለአንድ ሰባኪ ከተሰጡት በጣም ከባድ ስብከቶች አንዱን እንዲያቀርብ ነገረው። ኤልያስ ሲናገር ጠባቂዎችና አገልጋዮች ነበሩ ብለን ብንገምትም ንጉሱ አክዓብን አነስተኛውን ጉባኤ እንደተቆጣጠረ እናስታውሳለን። እግዚአብሔር በእርሱ ስም እንዲናገር ሰውን ሲልክ ሰሚዎቹ ከተናጋሪው ጋር እንዲስማሙ የማድረግ የማስገደድ ግዴታ የለበትም። አያችሁ፣ ብዙ ጊዜ መልእክቱ ውድቅነትን አልፎ ተርፎም ጥላቻን ሊያስከትላል። የሆነ ሆኖ ንጉሥ አክዓብ ከዚህ በፊት ታይቶ የማይታወቅ ክፉ ንጉሥ በመሆኑ ኤልያስ ያልተለመደ አስቸጋሪ ስራ ነበረው። አንደኛ ነገሥት 16:33 ሲናገር አክዓብ የአሽሪያን ምስል አምድ በማቆም ከእርሱ በፊት ከነበሩት የእስራኤል ነገስታት ይልቅ የእስራኤልን አምላክ እግዚአብሔርን ሊቀጣ የሚያነሳሳ ድርጊት ፈጸመ ይላል። የፈጸመው ድርጊት እግዚአብሔርን እጅግ አስቆጣው፣ provoke አደረገው። በዚህ ደግሞ ልንደነቅ አይገባም። ምክንያቱም የአክዓብ አባት አንደኛ ነገሥት 16:25 ላይ ኦምሪ ይላል በእግዚአብሔር ፊት ክፉ ድርጊት ፈጸመ፣ ከእሱ አስቀድሞ ከነበሩትም ይልቅ የበለጠ ኃጢአትን ሰራ ይላል። አንብቡት። ታውቃላችሁ ልጆች ከወላጆቻቸው እንደሚበልጡ። የወላጅ ክፋት ልጅ ጋር ሲደርስ እጥፍ ድርብ ሆኖ ይመጣል። ለምን እንደሆነ አላውቅም። Like father like son ይላሉ ፈረንጆች እንኳን። በዚያው መጠን ደግሞ ህይወታችንን በጽድቅ መንገድ ስናራምድ ልጆቻችን በመንፈሳዊ ትከሻችን ላይ የመቆም እድል በእጥፍ ድርብ ከኛ በተሻለ መንገድ የመሄድ እድላቸው ከፍ ያለ ነው። ነገር ግን ኃጢአትና የባህሪ ጉድለቶቻችንን ለትውልድ ስናስተላልፍ እኛ ራሳችን ይህን ያህል መውረዱ እስኪያሳፍረን ደረጃ ላይ እንደርሳለን። ማንኛውም ንጉሥ በክፋቱ ኦምሪን ሊበልጥ አይችልም ብሎ ሁላችን ልናስብ እንችላለን። አክዓብን ስንመለከት ግን ይህ አስተሳሰባችን ስህተት መሆኑን ያረጋግጥልናል። ምክንያቱም አክዓብ ከኦምሪ የባሰ እጥፍ ድርብ ነበረና። እግዚአብሔር ከዚህ በፊት ለኤልያስ ሌላ assignment ሰጥቶት ይሆናል። ነገር ግን በመጽሐፍ ቅዱሳችን አልተመዘገበም። በመጽሐፍ ቅዱስ ውስጥ የተጠቀሰው የመጀመሪያው የኤልያስ ስራ ከባድና ያልተለመደ ወይንም unpopular የሆነ መልእክት በዜና ውስጥ መናገር ነበረ። ይሄ መልእክት ነው እንግዲህ ከአባቱ የበለጠ ልጁ የተናደደና የከፋ ያደረገው። የአክዓብ ሚስት ቀደም ሲል የእግዚአብሔርን ነቢያት አርዳለች። ኤልያስም በዚህ በከፋ መልእክት የተነሳ የነቢያቶች ዕጣ ይደርሰኝ ይሆን ብሎ ማሰቡ አልቀረም። ቢሆንም ግን በንጉሱ መልስ አለመመለስና ልበደንዳናነት ብዙም አልተጨነቀም። ኤልያስ መልእክተኛ መሆኑን ያውቅ ነበረ። ሐሳቡ የእግዚአብሔር እንጂ የራሱ እንዳልሆነ ገብቶታል። እግዚአብሔር ለክፉና ለሙሰኛ መንግስት መሪ ቃል መላክ ፈለገ። ይህንንም በአገልጋዩ በኤልያስ በኩል ሊያደርግ መረጠ። የኤልያስ መልእክት አዳማጩ አክዓብ ብቻ ነበረ። አንዳንድ ክርስቲያኖች መልእክታቸውንና አድማጮቻቸውን የመምረጥ መብት ያላቸው ይመስላቸዋል። የእግዚአብሔር አገልጋዮች ግን እንደዚህ አይደሉም ወገኖቼ። አንዳንድ አገልጋዮች መልእክቶቻቸው በደንብ ካልተቀበለላቸው ጉባኤው ወይንም ላቀረቡት መልእክት በቂ ምስጋና ወይንም ገንዘብ ካልተከፈላቸው በጣም የግል ጉዳያቸው አድርገው ይወስዱታል። ነገር ግን ይህ ግን በእውነተኛ sincere በሆነ የእግዚአብሔር አገልጋዮች ልብ ውስጥ መፈጠር የለበትም። ለአገልግሎታችን የስኬት ቁልፍ የአነጋገራችን ቅልጣፌ፣ የአቀራረባችን ሁኔታ ሳይሆን ወይንም የመልእክታችን ተቀባይነት ወይንም የአድማጮቻችን ለመልእክታችን ምላሽ ሰጪነት ሳይሆን መለኮታዊውን መልእክት የሚያስተላልፉበትን ታማኝነታቸው ብቻ ነው። እዛ ላይ ነው የስኬቱ ቁልፍ። ኤልያስ በንጉሱ ፊት በመሐላ ለ3 ዓመት ዝናብ አይዘንብም በእኔ ቃል ካልሆነ በቀር ሲለው ንጉሱ እዛው ወይንም በሰይፍ ወይ በጥይት አንገቱን ሊለው ይችል ነበረ። ቢሆንም ግን risk ወስዶ በታማኝነት ክፉውን መልእክት በንጉሱ ፊት ተናገረ። ያንን በማድረጉ ታማኝነቱን በዛ በከባዱ ሰዓት ለአምላኩ አሳየ። ዛሬ ምን ያህል ታማኞች ነን ወገኖቼ? ታማኝነታችንስ በመልካሙ ጊዜ ሁሉ በተመቻቸበት ጊዜ ነው ወይንስ በከባዱና በአስቸጋሪው ጊዜ ነው? ኤልያስ ደፋር ነብይ ነው። ያ ድፍረቱና እምነቱ በአስቸጋሪው ጊዜ ምንም እንኳን በነገስታት ፊት በጠላት ፊት ቢቆምም አስቸጋሪውን እውነቱን መልእክት ለመናገር ያ ድፍረቱ ወደ ኋላ እንዲል አላደረገውም። ታማኝነታችሁ ምን ድረስ ነው? ክርስትናችሁ ዋጋ ጠይቋችኋል? ምን ያህል በትክክል የእግዚአብሔርን መልእክት እየተናገራችሁ ነው? ወይንስ እውነቱን እየደበቃችሁ sugar coat እያደረጋችሁ አገልጋዮች አዳማጮቻችሁ እንዲበዙ አሳምራችሁ እየተናገራችሁ ነውን? በመናገርስ እግዚአብሔርን እየታዘዛችሁ ነው? በእነዚህ ሁለት ክፍሎች የኤልያስን በአስቸጋሪው ሰዓትና በአስቸጋሪው ስራ ለእግዚአብሔር ምን ያህል ታማኝ እንደሆነና ይህ ታማኝነቱ ደግሞ እያዘጋጀው ያለው ታላቅ ስራ እንዳለ ነው የምንማረው። እኛም እኔና እናንተም ከዚህ የምንማረውን ትምህርት በተግባር የምናውልበት ኃይልና አቅም እግዚአብሔር እንዲሰጠን እንጸልይ። ክብርና ምስጋና የሚገባ ሁሉን የምትችል የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። እናመሰግንሃለን ስለነበረን ጊዜ፣ ስለሰጠህን አጭር ቃል፣ ስላስተማርከን ትምህርት ጌታ ሆይ ልባችን የኤልያስን ልብ እንዴት እንደናፈቀ አይተሃል። እንደ ኤልያስ ጠንካሮች በአስቸጋሪው ሰዓት እውነቱን የምንናገር እውነተኛ ክርስቲያኖች እንድንሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ ሰሚዎች፣ አንባቢዎች ብቻ ሆነን እንዳንቀር፣ ነገር ግን አድራጊዎች እንድንሆን የኤልያስን መንፈስ በላያችን ላይ እንድታደርግ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ ለዚህ ለአገልግሎት እንድትቀባን የተቀባን ልጆችህ እንድንሆን ቀብተህ በመንፈስ ቅዱስ እንድትልከን እውነትን ታውቃላችሁ እውነት ነጻ ያወጣችኋል ተብሎ እንደተጻፈ ያንተ እውነት እኛን ነጻ አውጥቶን ሌሎችን ደግሞ ነጻ እንዲያወጣ እንድናደርግ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አይኖቻችን አንተ ላይ ናቸው ጌታ ሆይ። ልባችን፣ ትኩረታችን አንተ ላይ ነው። አንተ ብቻ ነህ ልትለውጠን የምትችል። ተስፋችን አንተ ብቻ ነህ ጌታ ሆይ። የዘላለም ተስፋችን አንተ ነህ። በነገሮች ሁሉ እንመካብሃለን ጌታ ሆይ። ይህ ያንተ አገልግሎት ነው። እግዚአብሔር ሆይ እያንዳንዳችንን እንድናገለግልህ ጠርተህናል። ጌታ ሆይ በጠራህን ቦታ ብቁ ልታረገን የምትችለው አንተ ብቻ ነህ። እለት እለት በፊትህ መምጣትን አስተምረን፣ በፊትህ መቆምን አስተምረን ጌታ ሆይ። እነሆ ጌታ እግዚአብሔር ሆይ በሰፊው ጎዳና ሳይሆን በአገልግሎትም busy ከመሆን ወጥተን ጌታ ሆይ በፊትህ የምንበረከክበትን በፊትህ ብቻችንን ከአንተ ጋር የምንሆንበትን ጊዜ እግዚአብሔር ሆይ ማስተዋል እንድንችል እንድታመቻችልን እጸልያለሁ። ክብር ሁሉ ላንተ ይሁን ጌታ ሆይ በጌታ በኢየሱስ ክርስቶስ ስም አሜን።